የተፈራው የህወሓት ጄኔራሎች የማዕከላዊ መንግስቱ ላይ ጦርነት አውጀዋል። ጄኔራሎቹ ሽሬ ላይ በዝግ መምከራቸው ታውቋል። ከዚህ በተጨማሪም 9 ጄኔራሎች የሚመሩት የጦርነት ኮማንድ ፖስት አደራጅቷል። ጠቅላይ ሚኒስትር አብይ በፓርላማ ጦርነቱ ሳይጀመር የሃይማኖት አባቶች ጥረት ያድርጉ፣ ካልሆነ ግን አስፈሪ ነገር ይፈጠራል ሲሉ አስጠንቅቀው ነበረም። ሆኖም የህወሓት ጄኔራሎች የአብይን ማስጠንቀቂያ ችላ በማለት የጦርነት ኮማንድ ፖስት በማደራጀት በይፋ ጦርነቱን አውጀዋል። በአዲስ አበባም የትግራይ ተወላጆች ላይ ያነጣጠረ እስር እየተፈጸመ መሆኑን ቢቢሲን የመሳሰሉ ዓለም አቀፍ ሚዲያዎችና የመብት ድርጅቶች እየገለጹ ነው። በእርግጥም እንዳይሆን የተመኘነው ጦርነት ይበልጥ ቀርቧል። የትግራይ ህዝብ አሁንም በህወሓት ስሁት ስሌት ሌላ ገፈት እንዲቀምስ የተፈረደበት ይመስላል። በእርግጥም መቀሌና አራት ኪሎ የቃላት እንካ ሰላምታ ላይ ሲሆኑ ጦራቸው የሚበልጥ እያስጠጉ ነው። ህወሓት በየትኛው አቅጣጫ ጦርነት እንደሚከፍት በሽሬው ዝግ ወታደራዊ ስብሰባ ላይ ወስኗል። ውድ የቻናላችን ቤተሰቦች፣ ከእርስ በርስ ውጊያ ፋታ አግኝታ የማታውቀው ሀገራችን አሁን ደግሞ ሌላ መከራ እየመጣባት ነው። ህወሓትና የፌዴራሉ መንግስት በፕሪቶሪያው ስምምነት የቋጩትን ጦርነት ካቆሙበት ሊቀጥሉ ዳር ዳርታ ላይ ናቸው። በጉዳዩ ላይ ሰፊ ጥልቅ ዝግጅት አሰናድተናል። ቪዲዮ like ና share እያደረጋችሁም አብራችሁን ቆዩም። ህወሓት ሻዕቢያን ተማምኗል። በ50 ዓመታት ውስጥ ያላየሁት ፈተና ገጥሞኛል ቢለው ህወሓት ይህን ፈተናውን ለመሻገር በትግራይ ሴቶች ላይ ዘግናኝ ኢሰብአዊ ድርጊት ከፈጸመው ከሻዕቢያ ጋር ለመጣመር ወስኗል። ጽምዶ የሚል ስያሜም ሰጥተውታል። ጠቅላይ ሚኒስትር አብይ ግን የተማመናችሁት ኃይል ለራሱ እንኳን መሆን የማይችል ነው ሲሉ በግልጽ ተናግረዋል። ህወሓት ግን የሚያዋጣኝን እኔ ነው የማውቀው በሚል አቋሙ ጸንቷል። በዚህም አስመራ አጋሩ ሆኖም የጦር ድቤ ድለቃውን ተያይዞታል። መረጃዎች እንደሚያመላክቱት የህወሓት ጦር ለሁለት ቢሰነጠቅም ጦርነት ለመክፈት ግን ወስኗል። ከሰሞኑ ሽሬ ላይ አንድ ወታደራዊ ምክር አድርጓል። እንደሚታወቀው ህወሓት ከደደቢት በረሃ አንስቶም በነበረው ወታደራዊ እንቅስቃሴ ትላልቅ ውሳኔዎችን የሚያሳልፈው ሽሬ ላይ ሆኖ ነው። ምክንያቱ ግን ግልጽ አይደለም። የአሁኑ ወሳኝ ወታደራዊ ስብሰባም ሽሬ ላይ መሆኑን አጽንኦት ለመስጠትና በጂኦግራፊ አቀማመጡ ለኤርትራ ቅርብ በመሆኑ እንደሆነ ተገምቷል። በሰሞንኛው የሽሬ ስብሰባ ታዲያም አዛውንቶቹ የህወሓት ጦር መኮንኖች ማዕከላዊ መንግስቱ ላይ ጥቃት ለመክፈት ወስኗል። 9 አባላት ያሉበት በጦርነት ኮማንድ ፖስት አቋቁሟል። ይህ ስብስብ በጄኔራል ምግበይ ኃይልና ጄኔራል ዮሐንስ ወይም ጆን መዲድ የተመራ ሲሆን የጊዜያዊ አስተዳደሩ አመራሮችም ተገኝተውበታል። ጄኔራል ታደሰ ወረደ፣ ደብረ ጽዮን አለም ገብረዋህድ፣ ወይዘሮ ፈትለወርቅ ሞንጆሪኖን ጨምሮ ከፍተኛ የጦር መኮንኖችም ተገኝተዋል። በዚህ ስብሰባ ታዲያም ጄኔራሎቹና የፖለቲካ አመራሮቹ ጦርነትን በወልቃይት በመክፈት የማዕከላዊ መንግስቱን ስበው ለማስገባት ወስኗል። ሽሬ በተደረገው በዋናነት የሰማዕታት ቀንን ለማሰብ በሚል በህወሓትና በቲዲኤፍ አመራሮች የተደረገ ስብሰባ ነበረም። የፌዴራል መንግስት መሬታችንን አይሰጠንም፣ ስለዚህ በኃይል እናስመልሳለን ብለው የወሰኑትን በዚሁ አጋጣሚ ነው። ቀጥሎ የመጣው የአቶ ጌታቸው ረዳ የወልቃይት ጉብኝት በአካባቢው አዲስ ጦርነት እንዳይፈጠር ጥረት ለማድረግ ነበረም። የተፈናቃዮች መመለስ ጉዳይ ሳይሆን በዋናነት የቀድሞ አስተዳደር ይመለስ፣ ጸጥታውም ቲዲኤፍ ያስጠብቅ የሚል አቋም የትግራይ ኃይሎች ማራመዳቸው ነው ትልቁ ችግርም። በስብሰባው ሌላው የተወሰነው ነገር ኮማንድ ፖስቱ የማዋቀሩን ጉዳይ ነው። የኮማንድ ፖስት የጦርነት ኮማንድ ፖስት የሚል ስያሜ የተሰጠው ሲሆን ህወሓትና ጊዜያዊ አስተዳደሩ አመራሮች ያሉበት ነው። 9 አባላትም አሉት። አለም ገብረዋህድ፣ ደብረጽዮን ሞንጆሪኖ፣ ጄኔራል ምግበይ፣ ጄኔራል ፍስሐ ማንጁስ፣ ጄኔራል ታደሰ ወረደ እንዲሁም ጄኔራል ጆን መዲድ የጦርነቱ ኮማንድ ፖስት አባላት ናቸው። ህወሓት በእንዲህ መልኩ ለጦርነት ሙሉ ዝግጅቱ አድርጓል። ሻዕቢያም ሁነኛ አጋሩ አድርጓል። ሻዕቢያና ህወሓት ጥምር ወታደሮች ብቻ አይደለም፣ ኢኮኖሚው ጭምር ነው። ከሰሞኑን ከሴንትሪ የተባለው ተቋም ባወጣው ሪፖርት የሁለቱ ኃይሎች ጠላትነት ከወታደራዊ ባለፈም በኢኮኖሚ እንደሆነ ያረጋግጣል። ዘ ሴንትሪ ባወጣው የምርምር ሪፖርት በትግራይ ክልል ከሚመረተው ወርቅ በየዓመቱ እስከ 80 ሚሊዮን ዶላር የሚያወጣው በዋናነት ወደ ኤርትራ በህገወጥ መንገድ እንደሚወጣ አጋልጧል። በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረው የፖሊሲ ተቋም አዲስ ይፋ ባደረገው ጥናትም የሪፖርት የምርመራ ዘገባ ትክክለኝነትን ማረጋገጡ፣ በዚህም ወርቅ ከሽሬ በባድሜ በኩል በኤርትራ ሰራዊት ቁጥጥር ስር ወደምትገኘው ገመሃሎ በምትባል ከተማ በሚደረገው ህገወጥ ዝውውር ወደ ኤርትራ በኮንትሮባንድ የሚወጣ ወርቅ ከሚጓጓዝባቸው መንገዶች ዋነኞቹ መሆኑን ገልጿል። በሌላ በኩል ሌሎች በዘ ሴንትሪ ሪፖርት የተካተቱ የመረጃ ምንጮች ወርቅ በህገ ወጥ ሁኔታ ከትግራይ ክልል እየወጣ ያለባቸውን መስመሮች በስም ባይጠቅስም ትርጉም ያለው መጠን ወደ ኤርትራ በኮንትሮባንድ እየተጓጓዘ መሆኑ ላይ መስማማታቸውን ጠቅሷል። በሪፖርት ውስጥ የተካተተም አንድ ስማቸው ያልተጠቀሰ የትግራይ ክልል ባለስልጣን እንዳሳወቁት በተለይ በሻማ ቡካ ንዑስ ዞን ጋሽ ባርካ በተባለው አካባቢ በኩል የሚገኘው የኤርትራ ሰራዊት ባለስልጣን በህገወጥ ንግዱ ዋነኛ ተሳታፊ ናቸው ተብሏል። ከዝውውር መስመሮች ባሻገር የኤርትራ ሰራዊት በሚቆጣጠራቸው የክልል ግዛቶች የሚገኙ የራሳቸውን ወታደሮች፣ የቀን ሰራተኞችና አርሶ አደሮች በወርቅ ቁፋሮ ማሰማራታቸውን፣ ለቀን ሰራተኞቹ ከሚያገኙት ላይ ከ20 እስከ 30% ክፍያ እንደሚፈጽሙ ሪፖርት አስረድቷል። ሽሬን ጨምሮ ከኤርትራ ሰራዊት ቁጥጥር ውጭ በሆኑ ግዛቶች የሚመረተውን ወርቅ በህገወጥ መንገድ ለማግኘት ደግሞ የሲቪል ደላሎች ኔትወርክ እንደሚጠቀሙ፣ ከእነዚህ ደላሎች አብዛኞቹ በህገወጥ የሰዎች ዝውውር አብረዋቸው የሚሰሩ አጋሮቻቸው መሆኑን ሪፖርቱ ያመለክታል። ከወርቅ ኮንትሮባንድ ጋር የተያያዘው የትግራይ ክልል ሁኔታ በጊዜያዊ አስተዳደሩ የውስጥ ክፍፍልና ፍትጊያ ምክንያት ባለፈው ዓመት ማለትም በ2024 እጅግ ወደ ተባባሰ የከፋ ሁኔታ ውስጥ የገባ መሆኑን ዘ ሴንትሪ በክልሉ ከሚንቀሳቀሱ የውጭ ማዕድናት አውጪ ኩባንያ ተወካይ ማረጋገጡን አሳውቋል። ይህ ሁኔታ በማዕድን ቁፋሮ ቦታዎች ላይ ያልተረጋጋ አካባቢ ሁኔታ እንዲኖር አድርጓል። በትግራይ ጊዜያዊ አስተዳደር ውስጥ ባለው ክፍፍልና ህገወጥ የወርቅ ዝውውርን እጃቸው እንዳለበት የሚነገርላቸው መኖሪያቸው በተባበሩት አረብ ኤሚሬት ያደረጉና ከዚህ ቀደም ዲቤ የወርቅ አምራች ኢንተርፕራይዝ ባለቤትነታቸው አማካኝነት በኢትዮጵያ የወርቅ ግብይት የመሰማራት ፍላጎት ከነበራቸው አቶ ዳዊት ገብረ እግዚአብሔር ጋር የተያዙ ጥቅማ ጥቅሞች መኖራቸው ተጠቅሷል። በዘ ሴንትሪ ሪፖርት ውስጥ የተካተተም በክልሉ አለ ስለሚባለው ህገወጥ የወርቅ ንግድ ምርመራ ሲያከናውን የነበረ ጥናት አድራጊ እንደገለጸው በሰሜን ኢትዮጵያ ጦርነት ወቅት አቶ ዳዊት ለትግራይ ኃይሎች ጭምር ላከናወናቸው የጦር መሳሪያ ሽያጭ በወርቅ ክፍያ መቀበላቸው ይታወቃል። ሪፖርቱ ይህንን ሲል በሌላ በኩል ደግሞ ባለሀብቱ ላለፉት ረጅም ዓመታት በትግራይ ክልልና በኤርትራ መካከል የጠበቀ ግንኙነት እንዲፈጠር ሲያበረታቱና ሲደግፉ መቆየታቸውን እውቅና የሰጠው ጉዳይ ነው። ከተለያዩ ምንጮች ጋር በተደረገ ቃለ ምልልስ በህገወጥ የወርቅ ንግድ ውስጥ ከፍተኛ የትግራይ ኃይሎች ኃላፊዎች፣ ለእነሱ ታማኝ የሆኑ ተዋጊዎች እንዲሁም በየጊዜው ቁጥራቸው ከፍ እያለ የመጣው ቻይናውያንን ጨምሮ ብዛት ያላቸው አካላት ያካተተ እንደሆነ ተጠቅሷል። ባህላዊ ወርቅ አምራቾች ለዘ ሴንትሪ ከኤርትራ ሰራዊት ቁጥጥር ውጭ በሆኑ አካባቢዎች ቻይናውያን ከትግራይ ኃይሎች ወታደሮች ጋር አብረው የኢንዱስትሪ መቆፈሪያ መገልገያ መሳሪያዎችን ወደ ሀገር ውስጥ እንደሚያስገቡ፣ ማሽኖቹ ግልጋሎት ላይ እንደሚውሉና የጥገና ስራዎች እንደሚከናወኑ መናገራቸው ተብራርቷል። በተጨማሪ ማዕድን አውጪዎቹ ጉዳት የሚያደርሱ ኬሚካሎች ጥቅም ላይ የሚውሉበት መጠን ከፍ እያለ መምጣቱን በሪፖርቱ አመልክቷል። በእነዚህ በሪፖርት በተካተቱ አካባቢዎች በወቅቱ የሚገኙ ብቸኛው የቻይና ወርቅ ኩባንያ ዚጂን የማዕድን ግሩፕና ቲቤት ሁያዮ የማዕድን ድርጅት እንደነበሩ ጠቅሷል። ዚጂቢን በኤርትራ ወርቅ፣ ብር፣ ዚንክና ኮፐር ማዕድናት ኔፍሱን ከተባለ ኩባንያ አብዛኛውን የአክሲዮን ድርሻ መግዛቱን በኤርትራ የማዕድን ስራዎች አሁንም ገና በጅማሩ ባለው ላይ የትግራይ ኢንዱስትሪ ውስጥ ያለውን ግንኙነት የሚጠቁም ነው ብሏል የዘ ሴንትሪ ሪፖርት።